ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 2 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ለአርበኛ ይታገሱ አረጋው የቀኝ አዝማችነት ማዕረግ ሰጥቷል። ይህን በሚመለከት የተሰጠ መግለጫ አለ፣ ትሰሙታላችሁ። የፋኖ ጦር በሸዋ ግዛት በተለያዩ ግንባሮች የአዲሱ ዓመት አቀባበል በድል ታጅቦ ውሏል። ከፍተኛ ድሎች ተገኝተዋል። በአዲስ አበባ የተኩስ ልውውጥ እንደነበር የሚጠቅሱ መረጃዎች እየተሰራጩ ነው። የነ ጌታቸውና የነ ደብረ ጽዮን ቡድን አሰላለፍ በግልጽ እየለየ መሆኑ ተጠቁሟል። ለፋኖ የቀረበው ጥሪ። ቱርክ በኢትዮጵያ አጎራባች ሶማሊያ የሚሳይልና የጠፈር ሮኬት መሞከሪያ ጣቢያ ልትገነባ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ለአርበኛ ይታገሱ አረጋው የቀኝ አዝማችነት ማዕረግ ሰጠ። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ለቀድሞ ዋና አዛዡ ለአርበኛ ይታገሱ አረጋው የቀኝ አዝማችነት ማዕረግ መስጠቱን አስመልክቶ መግለጫ አውጥቷል። ክፍለ ጦሩ በምክትል አዛዡ በመሐመድ አሊ በኩል በሰጠው መግለጫ ከመስከረም 1 2017 ጀምሮ ማንኛውም ሚዲያ፣ የታሪክ ጸሐፊ፣ የፋኖ አመራርም ሆነ ሁሉም አካል ከአርበኛ ይታገሱ አረጋው ስም በፊት የቀኝ አዝማች ማዕረጉን መጥራት አለበት ብሏል። ይህም ማዕረግ ቀኝ አዝማች ይታገሱ በትግል ዘመኑ ለሰራቸው ጀብዶች፣ ለመራቸው የጦር ግንባሮች፣ ላዋቀራቸውና ላደራጃቸው የፋኖ ኃይሎች እውቅና ለመስጠት የተሰየመ መሆኑን ገልጿል። የክፍለ ጦሩ ሙሉ መግለጫ እንደሚከተለው ይቀርባል።
ለአርበኛ ይታገሱ አረጋው የቀኝ አዝማችነት ማዕረግ ስለመስጠት ከክፍለ ጦሩ የተላለፈ መልእክት። ረቡዕ መስከረም 1 አንደኛ ወር 2017 ዓመተ ምህረት ወሎ ቤተ አማራ። ሰላም ወገኖቻችን፣ እንደምን ከረማችሁ? በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እያልን አዲሱ ዓመት ለእኛ ለጠመንጃ አንጋቾችና ለተገፋው ሕዝባችን የድልና የነጻነት ዓመት እንዲሆን በማለት የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር መልካም ምኞቱን ይገልጻል። አርበኛ ይታገሱ አረጋው አለባቸው ባለፉት ዓመታት ከ2013 የሰሜኑ ወረራ ጀምሮ እስከተሰዋበት ዕለት ማለትም እስከ ነሐሴ 25 ቀን 2016 ዓ.ም ድረስ የፈጸመውን የጦር ሜዳ ጀብዱ እና ለሕዝብ ያለውን ታማኝነት ብሎም በትግሉ ሂደት ያሳየውን ጽናት መሰረት በማድረግ የክብር ስም እንዲሰጠው የክፍለ ጦራችን መላው ሰራዊት ወስኗል። ይህን በተመለከተ የአማራ ፋኖ በወሎ አካል ከሆነው የአማራ ሳይንት መቅደላ ክፍለ ጦር ለሕዝብ የተላለፈ መልእክት እነሆ። መላው የፋኖ ሰራዊትና አመራር ለቀድሞው የክፍለ ጦራችን ዋና አዛዥ አርበኛ ይታገሱ አረጋው የቀኝ አዝማችነት ማዕረግን የሰጠን መሆኑን ለማሳወቅ እንወዳለን። በዚህ መሰረት ከዛሬ ማለትም መስከረም 1 አንደኛ ወር 2017 ዓመተ ምህረት ጀምሮ የወሎ ቤተ አማራው ጀግና ሰማዕት የሆነው አርበኛ ይታገሱ አረጋው የተመለከቱ መረጃዎች ሲወጡ የአርበኛው ስም በሚዲያም ይሁን መሬት ላይ በሚኖሩ በማህበራዊ ተግባቦት እና መስተጋብር ወቅት እንዲሁም በታሪክ ጸሐፊዎች ሲወሳ ቀኝ አዝማች ይታገሱ አረጋው የሚል የማዕረግ ስም ከኋላው በተያያዘበት አግባብ እንዲሆን ክፍለ ጦራችን ወስኗል። ቀኝ አዝማች ይታገሱ አረጋው በወሎ ቤተ አማራ ግንባር ከደሴ በስተምዕራብ አቅጣጫ ባለው ቀጠና ሰፊ ግዛትን ያካለለ ትግል ያካሄደ ጀግና ሲሆን።
ቀጠና ከሚገኘው እና ከደሴ ወደ ባህር ዳር ከተነጠፈው ጥቁር አስፋልት በስተቀኝ ያሉትን አራት ወረዳዎች ፋኖዎችን አቀናጅቶ በመምራት በጀግንነት ከጠላት ጋር ሲፋለም የከረመ ክፍለ ጦር ዋና አዛዥ ስለነበረ የቀኝ ክንፍነቱን ለመግለጽ ሲባል ትርጉም ባለው መልኩ ለታሪክ ለማስቀመጥ ይህን የቀኝ አዝማችነት ማዕረግ ስንሰጠው በሕይወት ሳለ ተቋም ገንብቶልን ስለሄደ አደራውን ለመወጣት እንችል ዘንድ ተቋሙን ጠናክረን እንደምናስቀጥል እና ለድል እንደምንበቃ በዚሁ አጋጣሚ በማረጋገጥ ጭምር ነው። ቀኝ አዝማች ይታገሱ አረጋው ንጹህ ታጋይና ሀቀኛ መሪ ነበር። የሱ መስዋዕትነት የነጻነት ችቦ ሆኖ ስሙ በልባችን የተተከለ የጀግንነት እና የንጽህና ሰንደቅ ሆኖ በስሙ ጠላትን ደምስሰን ለድል እንደምንበቃ የስማችን ያክል እርግጠኞች ነን። አሸንፈን የመጨረሻውን ሳቅ እንስቃለን። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ምክትል አዛዥ ፋኖ ሙሐመድ አሊ።
የፋኖ ጦር በሸዋ ግዛት በተለያዩ ግንባሮች የአዲስ ዓመት አቀባበል በድል ታጅቦ ውሏል። የሸዋ ፋኖ አናብስት የአዲሱን ዓመት አቀባበል ከጠላት አፈሙዝ ጋር እየተናነቁ በድል ብስራት እያስቀጠሉት መዋላቸውን ከስፍራው የደረሱን መረጃዎች ያሳያሉ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድ ትናንት መስከረም 1 2017 ዓ.ም በሸዋ ጠቅላይ ግዛት መራቤቴ ግንባር ወሳኝ ድል አስመዝግበዋል። በሚዳና ሬማ ወረዳ በሬማ ከተማ ከንጋቱ 11 ሰዓት እስከ ረፋዱ 3 ሰዓት ድረስ በተካሄደው ውጊያ ጠላት ከፍተኛ ሰብአዊና ቁሳዊ ጉዳት እንደደረሰበት የብርጌዱ ሚዲያ ክፍል አስታውቋል። በውጊያው 27 የአገዛዙ መከላከያ ሰራዊት አባላት ወደማይቀረው ሲሸኙ 18 አባላቱ ከባድ ቁስለኛ ሆነዋል ተብሏል። የወገናቸው ጠላት ሆነው ሲወጉ የከረሙት አራት የሚሊሻ አባላትም ወዲያውኑ ሕይወታቸው አልፈዋል። በዚያ አውደ ውጊያ ታላቅ ጀብዱ የፈጸሙት ጀግኖቹ ሶስት የፋኖ አባላት ለተከበረው የአማራ ሕዝብ ሲሉ መተኪያ የሌላትን ነፍሳቸውን መስዋዕት ሲያደርጉ ሁለት የፋኖ አባላት ቀላል ቁስለኛ ሆነዋል። በዚያ አውደ ውጊያ የጠላት ኃይልን መናበብ በማይችልበት ደረጃ ብትንትኑን ማውጣት ተችሏል ሲልም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተነ ብርጌድ ሚዲያና ኮሚኒኬሽን ክፍል መረጃውን አድርሶናል። ይህ ዘገባ በሚጠናከርበት ሰዓት ከተማዋ በፋኖ ከበባ ውስጥ ስትገኝ የጠላት መውጫ መግቢያ በመዘጋቱ ተጨማሪ ኃይል ከአለም ከተማና ከመራኛ ከተማ መጠየቁ ተሰምቷል። ሁሉም መንገዶችና ወደ ሬማ ከተማ የሚያስገቡ በሮች በሁሉም አቅጣጫ በፋኖ ጦር ተዘግተው እንደሚገኙም ከብርጌዱ የደረሰን መረጃ ያሳያል። በዚያው በሸዋ ተጋድሎ በሰላ ድንጋይ ግንባር ተመሳሳይ ጀብዱ ተፈጽሞ ውሏል። በሸዋ ጠቅላይ ግዛት በሞጃና ወደራ ወይም በሰላ ድንጋይና ሳሲት ከተማ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር አባላት ዛሬም በተጋድሎ ውለዋል። 7 ለ70 ብርጌድ ሰራዊት ለተከታታይ 3 ቀናት ከአገዛዙ ሰራዊት ጋር ባደረገው ተጋድሎ የጠላት ኃይል እየሰባበረ አውደ ውጊያዎችን በድል እየፈጸመ እንደሚገኝ የእዙ ምክትል ቃል አቀባይ ፋኖ ስንታየው ደመቀ ገልጿል። የጠላት ብልጽግና ሰራዊትም በግንባር ተጋድሎ የደረሰበትን ሽንፈትና ኪሳራ መቋቋም ሲያቅተው አቅመ ደካማና ዝቅተኛ የኑሮ ደረጃ ያላቸውን ዜጎች በኃይልና ከጉሮሯቸው ለማይወርድ በማይበሉት ገንዘብ በማማለል በስለላ ተግባር ላይ ማሰማራቱ ታውቋል። በዚህም በቀጠናው ሰሞኑን ክፍለ ጦሩ ባደረገ አውደ ውጊያ የስርዓቱን ተልዕኮ ተቀብላ ጥቆማና መረጃ ስትሰጥ የነበረችው የብልጽግና ሰላይ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር የከተማ ኦፕሬሽን ክንፍ ክትትል በቁጥጥር ስር መዋሏን ቃል አቀባዩ ፋኖ ስንታየው ለኢትዮ 251 ሚዲያ ገልጿል። በሸዋ ግዛት በተለያዩ ግንባሮች ትናንት መስከረም 1 2017 እና ዛሬ መስከረም 2 2017 የፋኖ ጦር በድል ታጅቦ መዋሉንም ከየአካባቢው ያሰባሰብናቸው መረጃዎች ያመለክታሉ። በአዲስ አበባ የተኩስ ልውውጥ እንደነበር የሚጠቅሱ መረጃዎች እየተሰራጩ ነው። በአዲስ አበባ የተለያዩ አካባቢዎች የተኩስ ልውውጦችና ድምጾች እንደነበሩ የሚጠቁሙ መረጃዎች በተለያዩ ማህበራዊ ሚዲያዎች እየተሰራጩ ነው። በዋናነት ይህ መረጃ በሶማሊያ አክቲቪስት በስፋት እየተሰራጨ ሲሆን ተኩስ የተከፈተው በታጣቂዎች እንደሆነ ነው እየገለጹ ያሉት። ይህን የተኩስ ልውውጥ መከላከያ የተባለው የአገዛዙ ጦር ሊቆጣጠረው እየሞከረ እንደሆነ ነው መረጃዎች የጠቆሙት። መረጃውን በዋናነት ካሰራጩት ግለሰቦች መካከልም አብዲከሪም ዳሂር የተባለው ከ10,000 በላይ የትዊተር ተከታይ ያለውን ሰው ጨምሮ በርካታ አክቲቪስቶች አጋርተዋል። ታጣቂዎች በአዲስ አበባ ጥቃት መክፈታቸውን የሚገልጸው መረጃ ጥቃት ፈጻሚ ታጣቂዎችን ግን በስም አልጠራም። ሮሃም እነዚህ የሶማሊያ አክቲቪስቶች በስፋት ያጋሯቸውን መረጃዎች ለማጣራት ተኩስ ተከፈተ የተባለባቸው የአዲስ አበባ አካባቢዎች በስም ባለመጠቀሳቸውና ጊዜው ባለመስፈሩ ማረጋገጥና ማጣራት አልቻለችም። ሆኖም በአዲስ አበባም ይሁን በየትኛውም የኢትዮጵያ አካባቢ በማንኛውም ሰዓት ተኩስ ሊከፈትም ሆነ ጥቃት ሊፈጸም እንደሚችል የታመነ በመሆኑ መረጃውን ሀሰተኛ ነው ለማለት አልደፈረችም። ምክንያቱም በኑሮ ውድነት፣ በጦርነት፣ በቤት ፈረሳ፣ በግጭት፣ በመፈናቀል፣ በዘረኛ ፖለቲካና በመሰል ችግሮች እየተናጠ ያለው የአዲስ አበባ ሕዝብ ያለውን ጥይት ሊተኩስም ሆነ ከታጠቁ ኃይሎች ጋር ሊተባበር የሚችልበት እድል ሰፊ መሆኑም ነው። የነጌታቸውና የነደብረጽዮን ቡድን አሰላለፍ በግልጽ እየለየ መሆኑ ተጠቆመ። መፋጠጥ ውስጥ የገቡት በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደርና በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ኃይል በየፊናቸው መግለጫ በማውጣት ላይ ይገኛሉ። ደብረጽዮን የአዲስ ዓመት በዓልን አስመልክተው ባወጡት መግለጫ ከፕሪቶሪያው ስምምነት በኋላ ከአብይ አገዛዝ ጋር ብቻ ሳይሆን ከኤርትራና ከፋኖ ኃይሎች ጋር ሰላም መፍጠር አለብን በሚል አቋም በጌታቸው ረዳ የሚመራ ልዑክ ከኤርትራ ጋር ድርድር ያደርግ እንደነበር ጠቁመዋል። ነገር ግን ይህ ይሆን የነበረው በህወሓት ስራ አስፈጻሚ ኮሚቴና በማዕከላዊው መንግስት እውቅና እንደሆነ መግለጻቸውን መዘገባችን ይታወሳል። ከፕሪቶሪያው ስምምነት በፊትም ሆነ ከስምምነቱ በኋላ የህወሓቱ ሊቀመንበር ፋኖን እንደ አንድ ኃይል ሲጠሩና ሰላምም እንደሚፈልጉ ሲገልጹ ይህ የመጀመሪያቸው ነው። ደብረጽዮን ለፋኖ የሰላም ጥሪ ማቅረባቸውን ተከትሎ በርካታ አስተያየቶችም እየተሰጡ ነው። ይህም የሚያመለክተው ለሁለት የተከፈሉት የትግራይ ኃይሎች አጋር ፍለጋ ላይ መሆናቸውን ነው። በመሆኑም የአቶ ጌታቸው ረዳ ቡድን አጋርነቱን ከአብይ አስተዳደር ጋር ያደረገ ይመስላል የሚሉ አስተያየት ሰጪዎች ዋነኛው የህወሓት ክንፍ የሆነውን በደብረ ጽዮን የሚመራው ቡድን ደግሞ ፋኖንና ኤርትራን በአጋርነት የመያዝ አዝማሚያ አሳይቷል ይላሉ። ምክንያቱም ደብረ ጽዮን ከኤርትራ ጋር የጀመረውን ውይይት በሰላማዊ መንገድ ለመቀጠል እንጥራለን ብለዋል። ከፋኖ ጋር ደግሞ ሰላም እንፈልጋለን ሲሉ አቶ ጌታቸውም ሆኑ ቡድናቸው ያላቀረበውን ጥሪ አሰምተዋል። የአብይ አገዛዝ እየተዋጋው ያለውን የፋኖ ኃይልና ደብረ ጽዮን በስሙ ፋኖ ሲሉ ጠርተው ሰላም እንፈልጋለን ማለታቸውም ለብልጽግናው መንደር የራስ ምታት ሊሆን እንደሚችል ይታወቃል። በኤርትራም ሆነ በፋኖ በኩል ግን ለደብረ ጽዮን ንግግር የተሰጠ ምላሽም ሆነ ማብራሪያ የለም። የሆነ ሆኖ በቀጠናው ያሉ የአሰላለፍ ሁኔታዎች የማይገመቱና የማይጠበቁ ወደ መሆን እየመጡ መሆናቸው ግን ሀቅ ሆኗል። ከፋኖ ጋር ጦርነት ውስጥ ያለው፣ ከሶማሊያና ከግብጽ ጋር የተፋጠጠው፣ ከኤርትራ ጋር በአይነ ቁራኛ የሚተያየው፣ ከህወሓት ሰዎች ጋር የማይተማመነው የአብይ አገዛዝ የሚይዘው የሚጨብጠው ጠፍቶታል። ቱርክ በኢትዮጵያ አጎራባች ሶማሊያ የሚሳይልና የጠፈር ሮኬት መሞከሪያ ጣቢያ ልትገነባ ነው። ኢትዮጵያና ሶማሊያን አስታርቃለሁ በሚል በሁለት ዙር ስታሸማግል የነበረችው ቱርክ በሶማሊያ የረጅም ርቀት ሚሳይሎችና የጠፈር ሮኬቶች መሞከሪያ ጣቢያ ለመገንባት ከሞቃዲሾ መንግስት ጋር እየተነጋገረች መሆኑ ተነግሯል። አንካራ የባላስቲክ ሚሳይሎችን ወደ ህንድ ውቅያኖስ በማስወንጨፍ ሙከራዎችን ለማድረግ ሶማሊያ በአፍሪካ ቀንድ ጫፍ ያላት ስትራቴጂካዊ አቀማመጥ ወሳኝ ሆኖ ተገኝቷል ያሉት ብሉምበርግ ያነጋገራቸው ምንጮች ተናግረዋል። በስም ያልተጠቀሱት ምንጮች እንደገለጹት ውይይቱ ሲጠናቀቅ ቱርክ በሶማሊያ የሙከራ ጣቢያዎችን ለመገንባት ዝግጅት እያደረገች ትገኛለች። በተጨማሪም ሶማሊያ ከምድር ወገብ ጋር ያላት ቅርበት የጠፈር ጣቢያዎችን ለመገንባትና ከምድር ወገብ የሚነሱ የጠፈር ሮኬቶች ፍጥነትና ቅልጥፍና እንደሚጨምረው ተነግሯል። አሜሪካ፣ ሩሲያ፣ ቻይና እና ህንድ በዋናነት ከፍተኛ ፉክክር እያደረጉበት የሚገኘውን የዓለም አቀፉን የጠፈር ፉክክር ለመቀላቀል ቱርክ ባለፉት ዓመታት የተለያዩ ዝግጅቶችን ስታደርግ እንደነበር ዘገባው ጠቅሷል። ብሉምበርግ ስለ ጉዳዩ የቱርክ መከላከያ ሚኒስተርና የሶማሊያው ፕሬዝዳንት ብሔራዊ ደህንነት አማካሪን ለማነጋገር ምክረ ሀሳብ ለመስጠት ፈቃደኛ ሳይሆኑ ቀርተዋል ሲል ዘግቧል። በ2022 የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በሀገር ውስጥ የሚመረት ታይፉን የተባለ 560 ኪሎ ሜትር የሚጓዝ የመካከለኛ ርቀት ተምዘግዛጊ ሚሳይል አስተዋውቀው እንደነበር ይታወሳል። ከዚህ ጊዜ በኋላ አገሪቷ የረጅም ርቀት ሚሳይሎችን ለማምረትና ለመሞከር ከፍተኛ ፍላጎት ቢኖራትም በሙከራዎች አለመሳካት ሊፈጠሩ የሚችሉ ፍንዳታዎች ወደ መኖሪያ አካባቢዎችና ጎረቤት ሀገራት በመስፋፋት ጉዳት እንዳያደርስ በመስጋት እንዲዘገይ ተደርጎ ቆይቷል። በቅርብ ዓመታት ከሶማሊያ መንግስት ጋር ጠንካራ ግንኙነት ለመመስረት ጥረት እያደረገች የምትገኘው ቱርክ በዚህ ዓመት ወታደራዊ ስምምነት ማድረጓ ይታወቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም በዓል።